ከ30 ወራት በላይ ያስቆጠረው የሩሲያና ዩክሬን ጦርነት 45ኛውና የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ 47ኛው የሀያሉ አሜሪካ ፕሬዝደንት ሆነው ወደ ነጩ ቤተ መንግስት ሊመለሱ መሆናቸውን ተከትሎ ከመቼውም ጊዜ በላይ ተካሯል። በቅርቡ ዋይት ሀውስን ለትራምፕ የሚያስረክቡትና የቀድሞው የአሜሪካ ፕሬዝደንት ተብለው ሊጠሩ ጥቂት ጊዜ የቀራቸው ፕሬዝደንት ጆ ባይደን ዩክሬንን ለማገዝ የረዥም ርቀት ሚሳይሎችን ሩሲያን ለመምታት መጠቀም ትችያለሽ የሚል ፈቃድ በቅርቡ መስጠታቸው ያመጣው መዘዝ ከዩክሬን አልፎ መላውን ዓለም አስግቷል። ዩክሬን ማክሰኞና ረቡዕ ዕለት በሩሲያ ላይ የሰነዘረችው ጥቃት በትላንትናው ዕለት ሞስኮ የዩክሬኗን ዲኒፕሮ ከተማ ኢላማ አስደርጓል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ትላንት የዩክሬኗን ዲኒፕሮ ከተማን የአዲስ ባለስቲክ ሚሳይል መፈተኛ ቤተ ሙከራ አድርገው ምዕራባውያኑን ድንጋጤ ውስጥ ከተዋቸዋል። ይህ ጉዳይ ከአሜሪካ እስከ አውሮፓ፣ ከኔቶ እስከ ተባበሩት መንግስታት ድረስ ያነጋገረም ሆኗል። በዕለቱ የዓለም አቀፍ ትንታኔያችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። የሁለቱ ሀገራት ጦርነት ከተጀመረ ብቻ ሳይሆን በጦርነት ታሪክ ውስጥ እንዲህ አይነት ሚሳይል ጥቅም ላይ ሲውል ይህ የመጀመሪያው ነው የተባለለትን ሚሳይል ሩሲያ ወደ ዩክሬኗ የዲኔፕሮ ከተማ ተኩሳለች። በእርግጥ ጥቃቱ የተሰነዘረባት ዩክሬን እስካሁን በጦርነት ጥቅም ላይ ውሎ የማያውቅ አህጉር አቋራጭ ባለስቲክ ሚሳይል ሩሲያ ተኩሳብኛለች፣ ስለዚህም ዓለም ይወቅልኝ ስትል ትናንት መግለጫ ሰጥታለች። ፕሬዚደንት ጆ ባይደን ከዋይት ሀውስ ሊወጡ ጥቂት ቀናት ሲቀራቸው ያስተላለፉትና ለራሷ ለሚመሯት ሀገር አሜሪካም ሆነ ለቀሪው ዓለም ስጋት የሚያጭር ደግሞም ብዙዎች ኃላፊነት የጎደለው ሲሉ የሚገልጹትን ውሳኔ ካሳለፉ ከሁለተኛው ቀን ጀምሮ ዩክሬን ወደ ሩሲያ የረዥም ርቀት ሚሳይል ትንኮሳ ስታደርግ ጸጥ ያለችው ሩሲያ ትላንት ግን ምላሿን ወደ ዲኔፕሮ ከተማ ልካለች። ይህም የዩክሬኑን ፕሬዝደንት ቮሎዲሚር ዘለንስኪን እንዲህ ሲሉ ካሜራ ፊት ቆመው መግለጫ እንዲሰጡ አስገድዷቸዋል። ሁሉም የሚሳይሉ ባህሪዎቹ፣ ፍጥነቱ፣ የሚምዘገዘግበት ከፍታው የአህጉር አቋራጭ ባለስቲክ ሚሳይል አይነት ነው ሲሉ ዘለንስኪ አክለውም ተናገሩ። ሩሲያ ወደ ዩክሬን የተኮሰቻቸውን ሚሳይሎች ምንነት ፕሬዝደንት ፑቲን በቴሌቪዥን ብቅ ብለው እስኪገልጹ ድረስም ሁሉም የየራሱን ግምትና መላምት አስቀምጧል። የዩክሬን መከላከያና ፕሬዝደንት ዘለንስኪ ይህ የተተኮሰብን አህጉር አቋራጭ ባለስቲክ ሚሳይል ነው የሚል መልእክትን ካስተላለፉ በኋላ የሩሲያው ፕሬዝደንት ቭላዲሚር ፑቲን ሩሲያ በዩክሬን ዲኔፕሮ ከተማ ላይ የመካከለኛ ርቀት ሃይፐርሶኒክ ባለስቲክ ሚሳይል ወይም intermediate ballistic missile ጥቃት ሰንዝራለች ሲሉ ሩሲያ ጥቃቱን እንደፈጸመች በአደባባይ ተናግረዋል። ዩክሬን የአሜሪካ፣ የእንግሊዝና ፈረንሳይ ሰራሽ የረዥም ርቀት የጦር መሳሪያዎች በሩሲያ ላይ ለመሰንዘሯ የተሰጠ ምላሽ ነው ሲሉም ፑቲን በቴሌቪዥን በሰጡት መግለጫ ተናግረዋል። ፑቲን አክለውም ዩክሬን አዲሱን ኦሬሽኒክ ሚሳይልን የምትቋቋምበት ምንም አይነት መንገድ የለም ሲሉም ጠቁመዋል። 300 ኪሎ ሜትር ርቀት የሚምዘገዘጉ አሜሪካ ሰራሽ የረዥም ርቀት ሚሳይሎችን ማክሰኞ ዕለት በሩሲያ ብሪያንስክ ግዛት ላይ በመተኮስ ትንኮሳ ፈጽማለች በተባለችው ዩክሬን ላይ አስትራካን ከተባለ ቦታ በ700 ኪሎ ሜትር ርቀት ላይ ተተኩሶ ዲኒፕሮ ከተማ ላይ ያረፈውን ይህንን ሚሳይል የእኛ የሚሳይል ባለሙያዎች ኦሬሽኒክ ብለው ጠርተውታል ሲሉ የመሳሪያውን አዲስነት የሚጠቁም ፍንጭም ሰጥተዋል። ሞስኮ በምስራቅ ማዕከላዊ ዩክሬኗ ዲኒፕሮ ከተማ ላይ የተኮሰችው ይኸው ሚሳይልን አስመልክቶ ሁለት የአሜሪካ ባለስልጣናት መሳሪያው አዲስ ሊሆን እንደሚችልና በዩክሬን ላይ የተተኮሰውም ለሙከራ ሊሆን ይችላል ሲሉ ተናግረዋል። ይህ ያልተለመደው የሩሲያ ሚሳይል ብዙ አውዳሚ አረሮችን ተሸክሞ ነበር። መሳሪያው በጦርነት ላይ ሲውል ለመጀመሪያ ጊዜ ሊሆን ይችላል ሲሉም ገልጸዋል። ተሰናባቹ ጆ ባይደን ዩክሬን ከአሜሪካ በተለገሷት የረዥም ርቀት ሚሳይሎች ሩሲያን መምታት እንደምትችል ፈቃድ ከሰጡ በኋላ ለመጀመሪያ ጊዜ ንግግር ያደረጉት ፕሬዝደንት ፑቲን ጥቃቱን አስመልክቶ ትናንት መግለጫ ሲሰጡ በምዕራባውያኑ ላይ ተጨማሪ ስጋትን የሚያጭር አንድ መልእክት አስተላልፈዋል። ይህም ሞስኮ የጦር መሳሪያዎቻቸውን ጥቃት እንዲፈጸም ጥቅም ላይ እንዲውል የሚፈቅዱትን ሀገራት ወታደራዊ ኢላማ አድርጋ ለመምታት ራሷን እንደ ሙሉ ባለመብት ትቆጥራለች ሲሉ አስጠንቅቀዋል። ከዚህ በተጨማሪም መሳሪያዎቻቸው የእኛን ተቋሞች ለማጥቃት እንዲውሉ በሚፈቅዱት በእነዚያ ሀገራት ወታደራዊ ተቋማት ላይ እኛ የራሳችንን መሳሪያዎች የመጠቀም መብት እንዳለን እንቆጥራለን በማለት ዩክሬን እኛን እንድታጠቃ መሳሪያን ፈቃድን በሰጡት አሜሪካ፣ ፈረንሳይና እንግሊዝ ላይ የጥቃት እርምጃዎችን የመውሰድ ሙሉ መብት አለን የሚል አንድምታ ያለው መልእክት አስተላልፈዋል። ይህ ደግሞ ለዩክሬን ሚሳኤሎችን በመስጠት በሩሲያ ላይ ጥቃት እንዲሰነዘር ፈቃድም ትጥቅም የሰጠችውና ረቡዕ ዕለት ኪቭ የሚገኘውን ኤምባሲዋን ዘግታ ትላንት መልሳ የከፈተችው አሜሪካና በሁለት ስም የተሰየመው የብሪታንያ ፈረንሳይ ስቶርም ሻዶው ሚሳይሎችን የሰጡ ፈረንሳይና እንግሊዝን በእጅጉ የሚያሳስብ ጉዳይ ሆኗል። እናም ፔንታጎን ይህንን የፑቲንን አስተያየት አደገኛና ግዴለሽ ንግግር ሲል ገልጾታል። ሩሲያ ጥቅም ላይ ያዋለችው ይህ መሳሪያ Multiple Independently Targetable Reentry Vehicle፣ በምህጻረ ቃሉ ደግሞ MIRV በመባል የሚታወቅ ሲሆን አንድ ጊዜ ተተኩሶ የተለያዩ ኢላማዎች ላይ በማነጣጠር ማውደም የሚችልና በአይነቱ ለየት ያለ ስለመሆኑም እየተነገረ ነው። ይህም ከዚህ በፊት ከተለመዱት የመካከለኛ ርቀት የባለስቲክ ሚሳይሎች በተለየ መልኩ በርካታ የኒውክሌርም ሆነ ሌሎች አረሮችን መሸከም የሚችል ነው ተብሏል። የፑቲን መግለጫን ተከትሎም የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ አዲሱን መሳሪያ በዚህ ጦርነት መጠቀም ግልጽ ጭካኔ የተሞላበትና ጦርነትን የሚያባብስ ነው ሲሉ ገልጸዋል። ከዚህ በተጨማሪም የሀገሪቱ የውጭ ጉዳይ ሚኒስቴር ኪቭ በዓለም አቀፍ ሕግ መሰረት በሩሲያ ግዛት ውስጥ ማንኛውንም ሕጋዊ ወታደራዊ ኢላማ የመምታት ሙሉ መብት አላት ሲሉም ዘለንስኪ ተደምጠዋል። በዚህም ለሚደርሰው ጥፋት ተጠያቂ የሚሆነው ጦርነቱን የጀመረው የሩሲያ መንግስት ይሆናል ሲሉም አክለዋል። በሌላ በኩል ደግሞ የተባበሩት መንግስታት ድርጅት ሩሲያ አዲስ ባለስቲክ ሚሳይል መጠቀሟን ወደ ሌላ ምዕራፍ የሚያሸጋግርና አሳሳቢ ሲል ገልጿል። በዚህም ሁለቱ ሀገራት ጦርነቱን ከሚያባብስ ተግባር እንዲቆጠቡና ዓለም አቀፍ ሕጎችን እንዲያከብሩ በጥብቅ አሳስቧል። በአንጻሩ ደግሞ ሩሲያ ዩክሬንን ለመምታት አዲስ ተምዘግዛጊ ባለስቲክ ሚሳይልን መጠቀሟ በጦርነቱ ሂደት ላይ ተጽዕኖ እንደማይኖረው የኔቶ ቃል አቀባይ ፋራህ ዳህላ ተናግረዋል። ይህን ሚሳይል ሩሲያ ጥቅም ላይ ማዋሏ የግጭቱን አካሄድ አይለውጠውም ወይም የኔቶ አጋሮችን ዩክሬንን ከመደገፍ አያስቆምም ሲሉም ይልቁንም ይህ ሩሲያ በዩክሬን ከተሞች ላይ የምታደርሰውን ጥቃት የሚያሳይ ሊሆን ይችላል ሲሉ ቃል አቀባዩ ተናግረዋል። የኔቶ ቃል አቀባዩ ይህም ብቻ ብለው አላበቁም። የሩሲያ ጥቃትን በማውገዝ በዩክሬን ውስጥ ያለውን ሲቪል ሕዝብ ለማሸበርና የኪቭ አጋሮችን ለማስፈራራት የተሰነዘረ ጥቃት ነው ሲሉ የሩሲያን አጸፋዊ ምላሽ ተችተዋል። ከተቃዋሚም ሆነ ከደጋፊ ሀገራትና ተቋማት የሚሰጡ የድጋፍም ሆነ የተቃውሞ ድምጾች ምንም ይሁኑ ምን ጦርነቱ ከሩሲያና ከዩክሬን አልፎ ከወዲያ የኒውክሌር ባለቤት የሆኑትን ፈረንሳይና እንግሊዝን ጨምሮ መላውን አውሮፓን፣ ከወዲህ ደግሞ አሜሪካን በአንድ ጎራ አሰልፎ በሌላ በኩል ደግሞ ሰሜን ኮሪያን፣ ኢራንና ምናልባትም ቻይናን ከሩሲያ ጋር አሰልፎ ሶስተኛው የዓለም ጦርነት እንዲመጣ የሚያደርጉ አስቻይ ሁኔታዎች እየተፈጠሩ ነው። እናም ጥያቄው ይሄ የሚፈራው የኒውክሌር ጦርነት እንዳይከሰት ደግሞም ከዚህ በላይ እልቂት እንዳይመጣ ማን ይቀልብሰው የሚለው ነው። ዓለም አቀፍ ትንታኔውን ስናዘጋጅ ቢቢሲ፣ አልጀዚራ፣ ሲኤንኤን እና ሮይተርስን በዋቢነት ተጠቅመናል።